እንደገና ደግሞ የመኪናዎቹን ብር ምን ብለህ ነው በእኔ ሂሳብ ያስገባኸው? እንዴ ጭራሽ ከሀገር ከሀገር እንድሯሯጥበት ነው እንዴ? እንድዝናናበት ነው? እኔ አልፈልግም፣ ውሰደው። ምን ያደርግልኛል ያንተ ብር? በቃኝ። ይህንኑ የያዝኩትን ልጨርሰው እንዴ? መኪናውን ተሳስተ መሆን አለበት። ተሳስተ ነው ሰይዶ ምስኪን። ብሩን ሳይ በጣም አሳዘንከኝ። ግን ደግሞ ሶስተኛዋን ስጨምራት ነገ አዩ ደግሞ እንደዚህ ብትጠፋብህ እሷን ስትከተል ስለዚህ በቃ ለማንኛውም የእሷም ሀቅ እንዳይጎደልብክ አሁን እሷም ከሀገር ለሀገር ከሀገር ከሀገር ጠፍታ እኔንም እንደ ሱመያ ይፈልገኛል ወይስ አይፈልገኝም ብላ
ሱመያ በጣም በጣም ተበቀለቻቸው። በቃ ማለቂያ የሌለው በቀል፣ ማለቂያ የሌለው በቀል ሱመያ በቃ ወይኔ ሰይድ ምስኪን ሁለት ሚስት።
እንዳትጠፋብህ ወደ ሚስት ተመልሰህ። አሰላሙ አሌይኩም።
እንግዲህ ሱመያ በቀደም አደን ነኝ የሚለውን አይቶ ካሁን በፊት ሰኢድ ከሰንአ ወደ አደን ሄዶ ሊፈልጋት አደን ነኝ ሲል እሷ ደግሞ ምናለች? ሰንአ ተመልሻለሁ ብላ እንደው ትንሽ እንኳ ሳይፈልግ ከአደን ወደ ሰንአ ሲሮጥ አስኬደችው ማለት ነው። እያሮጠች አስኬደችው ማለት ይቻላል። እና የሱመያ በቀል በቃ ማለቂያ የሌለው በቀል በጣም ነው ያስገረመችኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ family ዎች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ የሱመያ የማያልቀው በቀል እንደቀጠለ ነው ማለት ነው። ሰይድም ደግሞ ከዛ እዚህ እንደተሯሯጠ ይሄው አለ። እንደዛ ያልተከበረ ያክል እንደዛ ሌሎችን ተቀባይ ሆነው የደመቀ ትዳር እንዳልነበራቸው ያክል አሁን ላይ በጣም እየተንገላታ ነው ሰኢድም ሱመያም ሁለት ልጅ ይዛ ግን አሁን ላይ ያለው ሰኢድ ወንድ ልጅ ባዶ ቤት እንደመሆን የሚከብደው ነገር የለም። ሴት የሌለበት ቤት ታውቃላችሁ እንደማያምር እና ለዚህ ሁሉ መንስኤ ግን አዩ ናት። ለዚህ ሁሉ መንስኤ አንዳንድ ሰዎች የራሳቸውን ደስታ ያስቀድሙና የሰውን ደስታ ይነጥቃሉ። የምሬን ነው። አፈቀርኩ አለች፣ በዛ ሰዓት አፈቀርኩ አለች። እሺ ታፍቅር። ማፍቀር እኛ አማክረን አስበንበት ጊዜ ወቅት ጠብቀን የሚመጣ ነገር አይደለም። ታፍቅር እሺ አፈቀረች እንበል። ነገር ግን ወደ ልጆች ሄጄ ልጆቼ ጋር ሄጄ ልጆችን አይቼ ልምጣ ሲላት በቃ ካላገባኸኝ ሞቼ እገኛለሁ፣ መሄድ የለብህም ሄደህ ትቀራለህ ብላ ከልጆቹ አስቀርታ እዚህ ያደረሰቻቸው እነሱ ናቸው፣ እሷ ናት ማለት ነው። ቢያንስ እንኳ ያኔ ይፈቅዳለት ከሰርጉ በፊት ወደ ሚስቱና ልጆቹ ሄዶ ነገሮችን አስተካክሎ ቢሆን ሱመያም እዚህ ላትደርስ ትችላለች ብዬ አስባለሁ። ነገሮች ሊስተካከሉ ይችላሉ ብዬ ይስተካከሉ ይችሉ ነበረ ብዬ አምናለሁኝ። ነገር ግን ራሷ በቃ ይሄ የራስ ወዳድነት ነው። በነገራችን ላይ ማፍቀር ማለት ለዛ ላፈቀሩት ሰው ራሱ መስዋዕት መክፈል ነው። እሱ የሚወደውን ነገር አጥቶ እንደዚህ እንዲንገላታ ያደረገችው እሷ ናት። ለምን? ራሷን በማስቀደም አዩ እኔ ብሳለሁ ብላ ራሷን በማስቀደም ለዚህ ሁሉ እንግልት የዳረገችው እሷ ናት። የምሬ ነው። ሱመያ ያው ታውቃላችሁ ሁለተኛ ሚስት እንዳልከለከለች ያው አረብ አግባ ምናምን የሚለው ነገር ቢኖር ማለት ነው። ነገር ግን አፈቀረችው። እሺ አፍቅሬሃለሁ አለች። እሺ አፈቀረችው፣ ተፈጠረ። ግን ወደ ልጆች እንደውም ወደ ልጆችና ሚስት ጋር ሄደህ ነገሮችን አስተካክል አስፈቅደህና ብላ ማለት የነበረባት እሷ ነበረች። ግን እሷ ብሳ በቃ ባለትዳር መሆኑን ራሱ ዘነጋችው። በቃ እንደዛ ነው የምለው እኔ። እሷ ብሳ በቃ አትሄድም፣ እኔን ትረሳኛለህ እዛ ከሄድክ አትሄድም። ይቺ ሴት ደግሞ ስንት ወር ሙሉ ነው እሷም እሱን በመጠበቅ ላይ በስደት ላይ ልጆች ይዛ ተቀምጣ የነበረው። እና ምን ለማለት ነው በቃ አዩ የራሷን ደስታ በማስቀደም ሰይድ እንደዚህ እንዲንገላታ አደረገችው። ሱመያ መውቀስ አይቻልም። እንግዲህ ሱመያ ታረቂ ልጆችሽን፣ አንቺም ልጆችሽም እሱም አትንገላቱ። ረመዳንም እየደረሰ ነው። ሰላም አውርዱና ወደ ቤትሽ ተመልሽ ወደ ባልሽ እያልን ነበር። እሷ ግን ለምንድን ነው እንደዚህ የምትሉኝ? እኔ ያሳለፍኩትን ያክል እሱ አላሳለፈም።
እኔ በጣም ያሳለፍኩት ነገር፣ ሚዲያ ላይ ያላወጣሁት ስንት የተሰቃየሁት ነገር፣ እኔ ብዙ የተጎዳሁት ነገር አለ እና ለምንድን ነው እንደዚህ የምትሉኝ ብላለች ማለት ነው። ያው እንግዲህ ታረቂ መልካም ነገር በማሰብ ነው ታረቂ የምንለው። ነገር ግን እንግዲህ ምርጫው የእሷ ነው የሚሆነው። እና ውድ ቤተሰቦቼ እንደዚህ ነው በቃ ማለት አንዳንድ ሰው የራሱን ደስታ አስቀድሞ የሰውን ደስታ ሲነጥቅ፣ የሰውን ሕይወት ሲያበለሻሽ እንደዚህ ነው። እና ለዚህ ሁሉ መንስኤ አዩ ናት። አሁን ሰኢዱ ሰኢዱ ትላለች። እንደው ምን ያክል ደስታ ማለት ለሰው ደስታ ነገሩ የማይጨነቅ ሰው ምንም አይመስለውም እንጂ ይከብዳል እኮ ይሄ ሁሉ የሁሉን በቃ ትዳራቸው ተበታትኖ ኑሮ ተመሰቃቅሎ እንደዛ ስታይ ሸም ሸም የሚባል በቃ ሰላም እራሱ አይሰጥም። እኔ እንግዲህ የሰውን ውስጥ ባናቅም ማለት ነው እና ሰላም አይሰጥም። እሷ እንዴት እየሆነች ይሆን አላቅም። ግን የራሱን ደስታ ብቻ የሚመለከት ራሱን የሚያስቀድም ሰው ለሰው የሚጨነቅ አይመስለኝም። እንደዛም ስለሆነ ምንም ላይ መስላት ይችላል እንጂ በጣም ከባድ ጥፋት ነው ያጠፋችው አዩ ማለት ነው። እና እንግዲህ ሱመያ መለመን ሁሉ ድረስ ደርሳለች። ታውቃላችሁ፣ እኔ ከልጆች አባት ጋር ነው መኖር የምፈልገው፣ ከምወደው ጋር ከልጆች አባት ጋር ነው መኖር የምፈልገው። አንቺ ደግሞ ገና ልጅ ነሽ፣ የራስሽን ሌላ ማግባት ትችያለሽ። እኔ ሁለት ልጆች ወልጃለሁ እና ከመኖር ፈልገው ደግሞ ከልጆች አባት ጋር ነው እና ከሰይድ ሰይድን ተይልኝ ማለት ነው በቃ። እና እንደዛ ብላ ሁሉ ለምናት አልሆን ሲላት መጨረሻው በቃ ተስፋ የቆረጠችው በመጨረሻ እንደሆነ ነው ስትናገር የሰማኋት ማለት ነው። እና የራሳችንን ደስታ ብቻ ሳይሆን የሰውንም ደስታ ቦታ መስጠት አለብን ብዬ አስባለሁ። ሰይድ እንግዲህ ያው ምንም ማድረግ አይቻልም። ባዩ ጥፋት የተነሳ ነው እንደዚህ እየተመሳቀልክ ያለው። ሱመያ ምንም ጥፋት የለባትም፣ ጥፋት የለባትም። እውነት ለመናገር ምንም ማድረግ አይቻልም። ብቻ ያው መልካም ምኞት መመኘት፣ እኔ መልካም ምኞት መመኘቴን አልተውም። ኸይሩን ነገር ይምረጥላችሁ፣ ወደ ሰላማችሁ ቢመልሳችሁ በጣም ደስ ይለኛል። ግን በቃ የራሳችሁን ደስታ በማስበለጥ የሰውን ደስታ የምታበላሹ ሰዎች ልብ ግዙ፣ ልቦና ይስጣችሁ ነው የምለው። ዛሬ እንግዲህ የመጣሁበት ቪዲዮ ይሄ ነው። እስኪ ሱመያን ትንሽ እንስማት።
ወራህመቱላሂ ወበረካቱ። በቃኝ ሳይሆን ያው እንደ ድሮ ሚስትክነት፣ እንደ ድሮ ሚስትነቴ እነት ስመክርህ ማለት ነው። ወደ ሚስትክ ተመለስና ከሚስት ጋር ቁጭ በል። እኔም ትንሽ ልዝናና ልናፈስ፣ እንዴ ልናፈስ። በቃ አንተ ከሚስት ጋር ተመለስ። አዲስ ሙሽራ ነክ። ጫጉላ ሽርሽር ሂዱ። ያዩ እያለቀሰች ነው። ጫጉላ ሽርሽር ውሰዳት፣ ልጅቷን አዝናናት። በኋላ እንዳታስቸግርህ። እንዴ እች ልጅ አሁን ወልዳ ወይ እርጉዙና ይሆናል። አሁን እኔ ወይ መርዝ ካልጠጣው እያለች ይሆናል። ተመለስላት ወደሷ።
ተጫወተችባቸው፣ በተራዋ ተጫወተችባቸው። ምንም ማለት ምንም ማድረግ አይቻልም guys፣ ምንም ማድረግ አይቻልም። ጭውት አለችባቸው በጣም። ብቻ ኸይሩ ነገር ይምረጥላችሁ። ይሄ ሁሉ ግን ያው ይሄ ሁሉ በቀል ነው። ምን ማለት ይቻላል? እና ውድ ቤተሰቦቼ ወደ ትዳራቸው ይመለሱ፣ ይመልሳቸው። ይሄን ነው ማለት የፈለግኩት። የሱመያ በቀል እስከሚያልቅ ድረስ እንግዲህ እየተከታተል ሀሳብ አስተያየት መስጠታችንን አናቆምም ማለት ነው guys። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። ቻው።